ማዘር እንጨፍር እንዴ? ነይ እስቲ አንቺ ቆንጆ። ቡናው ገነፈለ ገነፈለ ቡናው። እዚህ አሁን የመጣሁበት ግቢ ማለት ነው መዋለ ህጻናት ራሱ ይሄን ያህል ህጻናት የለውም ነው የተባለው። በጣም የሚገርሙ ጩጬዎች አንድ ጠረጴዛ ለዘጠኝ ነው ይዘው የሚሄዱት። እንዴ አረ ይግቡ እንጂ ይግቡ። ወዴት ነው ወዴት ነው ወዴት ነው? ቦጃ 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 ወዴት ነው? ይግቡ እንጂ ይግቡ እንጂ። እንዴት ናችሁ? ሰላም ነው? Peace ነው? እንዴት አደራችሁ? አብርሽ አብርሽ ዘጌት ያጋጫል ከመሬት የተባለሽ እንዴት ነሽ አንቺ? ስም ማን ነው? አበላ። የሚሞክር የለም? ማዘር እንጨፍር እንዴ? የት አለ? ምን ነው ይሄ ጩጬ ብቻ ነው እዚህ ግቢ ያለው? ጃምቦ ስምሽ ማን ነው? አብሳላት። ሴት ነሽ እንዴ? ሴት ነሽ አብሳላት? ኧረ ተይ። አረ people audience በዛ። ምንድን ነው? ነይ እስቲ አንቺ ቆንጆ ነይ። እዚህ ግቢ በቃ ምንም ሞቅ ያለው ሰው የለም እንዴ? ምንድን ነው በዓል ነው እንዴ? ከናጋሪ ድግሱ። አረ በለው። እንዴት ናችሁ? ሰላም ነው? እንኳን አደረሳችሁ። ምንድን ነው በዓሉ? በዓሉ የማን የማ? ኧረ አሳዩን። የት አለ ተመራቂ? እንዴት ነሽ? አሀ ገና ይመጣል፣ ተመርቆ ሊመጣ። ወይኔ ወይኔ፣ congratulation ብለናል። ዛሬ የመጣንበት ቤት ባለ ታሪካችን የት ቤት ነው ያለችው? እዚህ ነው። እሺ፣ እሷ ነች እንዴ? እንዴ ማማዬ እንዴት ነሽ? ደህና ነሽ?
አልሐምዱሊላህ።
ማን ነው ስምሽ?
ስሜ ሁልሸማ።
ሁልሸማዬ እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ?
ደህና ነኝ።
እስቲ ያንቺን የጤና ጉዳይ ምንድን ነበር? ከመጀመሪያ ጀምሮ ያለውን ነገር አጫውቺኝ።
ከመጀመሪያው ያው በህፃንነቴም ገጠር እያለሁ እያመመኝ ነበር።
እሺ።
ከዛ ቤተሰቦች ለፉ አሳከሙኝ ምን አሉኝ ደከማቸው። ከዛ እዚህ መጣሁ። እዚህ ሲመጣ የሆነ ጸበልም የሆነ ባህላዊ መድኃኒት ተጠቅሜ ትንሽ ተሻለኝ።
እሺ።
ከዛ ሰው ቤት ሲገባ አንድ ሁለት ወር ከሰራ በኋላ አሁን ዳግም አመመኝ።
እሺ።
እንደዚህ ማንቀጥቀጥና አፌን ዘጋኝ። ጭራሽ መናገርም መንቀሳቀስም አቃተኝ። ከዛም በኋላ በሽታ ካመመኝ በኋላ ነው አይኔን አመመኝ። ይቆረቁረኛል። በቃ እንደ እንጨት ነገር እንደዚህ ወቅቶ ይዘኛል። እንደዚህ መጨፈን ይሻለኝ። በቃ የሆነ ነገር የሆነ ነገርም በቃ ጣለበት።
እንደ እንጨት ነገር ይወጋሻል።
አሁን ጭራሽ አይልም።
አሁን አንደኛው
ማታ ማታ በጣም አሰቃየኛል።
ሄደሻል የአይን ሕክምና?
ሄጄ ያለው ሲሄድ ደግሞ እንደዚህ ማንቀጥቅጡ ከልተሽ ለአይንሽ ሕክምና ማድረግ አንችልም አሉ። ጥቁር አንበሳ ሲገባ ደግሞ ከዛ ሐኪም ሐኪሞ ጨርሶ መጨረሻ መጀመሪያ ነርቭ ብሎ ነበር።
ነርቭ ነው።
አዎ፣ ከዛም በኋላ መጨረሻ ላይ አይ ነርቭ አይደለም ይሄ ባህላዊ ሕክምና የሚያስፈልገው ነው አሉኝ። ከዛም በኋላ እሺ ብለን የሆነ ቁርአን ቤት ጀመርኩ።
እሺ።
እሷ ነበር። ከዛ ቁርአን ቤት በቃ አቅማችን አቅተን ደከመን ትቶ ገጠር ይዞ ይዞ ከዛ መሬት ማለት በቃ ትራንስፖርቱም የቤት ኪራይ የገንዘብ፣ አዎ።
አቅም ደከመ ማለት? የገንዘብ አቅም ለመሄድ እዛ። እሺ።
ከዛም በኋላ አይ በቃ እዚህ ቁርአን ቤት በነፃ እንቀራብሻለን አትሂጂ አሉኝና እዛ እዚህ ሆንኩ።
እሺ።
ከዛም በኋላ በቃ እዚህ እርዳታ ከመስጊድም አንዳንድ እርዳታ ምናምን እየሰጡኝ እዚህ ቁጭ አልኩኝ ማለት ነው።
እሺ። እዚህ ማጋ ነው የምትኖሪው?
እዚህ ብቻዬን በቃ ተከራይቼ ማለት ነው።
ተከራይተሽ? በስንት ብር?
1000 ብር።
ቤተሰብ የለሽም ሊያስታምሽ የሚችል?
ቤተሰቤ በቃ አባቴም አረጁ፣ ወንድምም ሩቅ ነው፣ እሱም እያለጀበት ነው። ምንም ማንም ያየኝ የለም።
Okay። ከ15 ዓመትሽ ጀምሮ ነው ይሄ ህመም?
አዎ እንደዛ ነው።
ስም አለው? ይታወቃል ስሙ?
እኔ እንጃ። እኔ እንጂ አንድ ቁርአን ቤት ስጥግ ሲገባ ደግሞ በቃ ያ የቁርአን ቤት case ነው እንጂ የሐኪም ቤት አይደለም። ሐኪም ቤት አትሂጂ መርፌ ወጊ አሉኝ።
Okay። የት ነበር ግን ልጅነትሽን ያሳለፍሽው ያደግሽው የት ነው?
ገጠር ጎሳና አካባቢ።
ሆሳዕና አካባቢ? Wow። ያው መቼም የሰው ልጅ ሁልጊዜ በህይወቱ ተስፋም አለው ስጋትም አያጣውም። ተስፋሽና ስጋትሽ ምንድን ነው?
ተስፋዬ በቃ ደህና ሆኜ ቤተሰቤን አባቴን ልረዳ ወገኖቼን ልረዳ ተስፋዬ ነው።
ታስቢያለሽ? የሚያሰጋሽስ ነገር ስታስቢ የሚጨንቅሽ ምንድን ነው?
በቃ እኔ ከሞትኩ።
ተይ አታልቅሽ።
እንድታለቅሺ አይደለም፣ ተይ ረፊ፣ ተይ በቃ እሺ፣ ይቅር በቃ ተይ፣ አይዞሽ የኔ እናት። አሁን ገጠር ቤተሰቦችሽ አሉ አይደል?
አባቴ ብቻ ነው።
አይዞሽ አይዞሽ የኔ እናት በቃ አታልቅሽ። አይዞሽ አይዞሽ አይዞሽ። እንዴት የተወደዳችሁ እንግዲህ እህታችን ወልሸማ ኑሪ አይኗ እንደ እንጨት የሚወጋኝ ህመም አለው ብላለች። እንደምታዩት ነው፣ የመንቀጥቀጡም ነገር እንዳለ ነው። እና እንዲህ አይነት case የምታውቁ ምናልባት ብዙ ጊዜ አንዳንዴ ሰው ከመድኃኒቱ ከዶክተሩ ሲገናኝ ቀላል ይሆናል በሽታው፣ እስኪገናኝ ነው የሚያስቸግረው እንጂ እንዲህ አይነት case የሚያውቅ ሐኪም ቢገኝ ምን መድኃኒት መውሰድ እንዳለብሽ ወይም መፍትሄው የት ጋር እንዳለ ቢታወቅ ይሄ በጣም ቀላል ሊሆን ይችላል። ገብቶሻል አይደል? ደግሞ ቀላል ነው። ምክንያቱም በአሁኑ ሰዓት ለምሳሌ ኩላሊታቸው fail አድርጎ በየቀኑ dialysis የሚያደርጉ ሰዎች አሉ። ታውቂያለሽ አይደል? ካንሰር የያዛቸው ሰዎች፣ መናገር መራመድ ያቃታቸው ሰዎች፣ በጣም ብዙ የከፋ ህመም ውስጥ ያሉ ሰዎች አሉ። ያንቺ እግዚአብሔር ይመስገን ትንቀሳቀሻለሽ። ያለው ነገር መታከም የሚችል መዳን የሚችል ተስፋ ያለው ነገር ስለሆነ ተስፋሽ ከፍ ያለ መሆን አለበት። እሺ
እሺ።
ወልሽማን እንግዲህ መጠቆም ከፈለጋችሁ 0942 45 88 00 ላይ እንዲህ አይነት ሐኪምን የማውቀው ወይም እንዲህ አይነት ቦታ መፍትሄ አለ ብላችሁ መፍትሄ መጠቆም ለምትፈልጉ በሙሉ ደውሉላት ወይም በ comment ላይ ጻፉላት፣ ጎረቤቶቿ እንዲያነቡላት አደራ እንላለን።
ወልሸማን
ዛሬ እንግዳ ይዤ መጥቻለሁ። ወልሸማ ከካናዳ ኦታዋ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ወንድሞቻችን እህቶቻችን አንድ መልእክተኛ ልከዋልና ያን መልእክተኛ ይዘን መጥተናል። እሱ ደግሞ የሚልሽ ነገር ይኖራል። የእሱን መልእክት እናዳምጣለን። እሺ።
እሺ እህቴ፣ አብይ እባላለሁ። እኔ የመጣሁት ከካናዳ ዋና ከተማ ኦታዋ ነው የሚባለው። እዛ የቅዱስ ተክለ ሃይማኖት ቤተ ክርስቲያን አለን እና እኔ በአሁኑ ሰዓት እዚህ ነው የምኖረው፣ ግን የነሱ የዛ የምእመናን መልእክተኛ ነኝ። ዛሬ እዚህ ተገኝተን ምእመናን የላኩትን ብር ለማበርከት ነውና እና በርቺ ለማለት ነው። በዚህ አጋጣሚ ይዤ የመጣሁትን ብር ሰጥሻለሁ በምእመናኑ ወይንም በተሳታፊዎቹ ስም ነው።
እሺ፣ በጣም ጥሩ።
እሺ፣ አመሰግናለሁ።
በጣም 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 አሜን አሜን አሜን
አላህ ይስጥልኝ፣ አመሰግናለሁ። አላህ ከእናንተ ጋር ይሁን። ለእኔም አላህ ጤናዬን ሰጥቶ የእናንተን ውለታ እንደሚመልስ አላህ ያድርገኝ።
አሜን አሜን። በጣም ጥሩ። እንግዲህ በካናዳ ኦታዋ የቅዱስ ተክለ ሃይማኖት ቤተክርስቲያን ምዕመናን እግዚአብሔር ይባርካችሁ። በአሁኑ ሰዓት አውሮፓና አሜሪካ፣ ካናዳ ብር ማግኘት እንደውም ኢትዮጵያ ውስጥ ብር ማግኘት ሳይቀር ላይቀርም በጣም ከባድ ሆኗል። በኮቪድ ምክንያት እያንዳንዱ ስራ restriction አለው። ካላችሁ ላይ ቀንሳችሁ የባሰ የከፋ ቦታ ሄዶ መልካም ነገር ያርግ ብላችሁ የላካችሁትን ገንዘብ እግዚአብሔር የሰማይ ዋጋ ያርግላችሁ ነው የምለው። የተወደዳችሁ ዛሬ ያው እዚህ ከመጣም በኋላ ያጋጠመን ነገር በር ላይ አብርሽ አብርሃም በጣም ፍቅር የሚሰጥ ህጻን ልጅ ነው። ከሁሉም ህጻናት ቀድሞ ቡናው ገነፈለ ገነፈለ ቡናው አንሱት አንሱት። አዎ የምርቃት ቡና እየተፈላ አላስችላለኝ እና ስንገባ አብርሽ ነው አቅፎ የሳመኝ። አብርሃም በጣም የሚገርም ፍቅር የሚሰጥ ልጅ ነው እና እናቱን ጠጋ ብዬ ስጠይቃት 9 ዓመቱ ነው፣ ትንሽ የአእምሮ እድገት ውሱንነት አለበት ብላኝ ነበረና እንደምን አለሽልኝ?
እሺ፣ እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
ደህና ነሽ? ስምሽ ማን ነው?
ስሜ አበራሽ አለም እባላለሁ።
ልጅሽ ብቸኛ ልጅሽ ነው አብርሃም?
አይደለም፣ ሶስተኛ ልጄ ነው፣ መጨረሻ ልጄ ነው።
ከሌሎች ልጆች ለየት የሚያደርገው የጤና ሁኔታ ምንድን ነው?
ሰውነቱ በጣም ግዙፍ ነበረ ሲወለድም።
እሺ።
2 አመት ቆይቶበታል ሳይነሳ ማለት ነው።
እሺ።
ከዛ አሁን እኔ እንደውም ሌላ ስራ ነበር የምሰራው እና ከረሜላ ፋብሪካ ነበር የምሰራው። እኔ እሱን ትምህርት አድርሼ ወደ ስራ ነበር የምመለሰው።
እሺ። እሺ።
ከዛ ልጁ ተወለደ፣ 2 አመት ሆነ፣ አልነሳም አለ።
እሺ።
ጠብቆ ብጠብቆ እምቢ አለ።
ና ምን አይነት ልጅ ነው ባህሪው?
እና አብርሽ ባህሩ በቃ የዋህ ነው፣ ደስ የሚል ነው።
እስኪ ንገሪኝ።
ግን አዎ እና ይፈራል ከልጆቹ መቅረብ፣ እንደዚህ ስሜቱን መግለጽ እንትን ይላል፣ ይከብደዋል።
የዋህ ነው። እሺ ና ና አብርሽዬ ና አባቴ አባቴ አባቴ።
እና ላቀረበ እሱ
ሰው ትወዳለህ አይደል? ሰው ትወዳለህ?
ሚኪያስ።
ምን አለ ሚኪያስ?
ሚኪያስ ጋር ወንድሜ
ማን ነው?
ወንድም። ብራቮ። ና ቆይ ኳስ ሊገዛልህ አይደል እንዴ?
እና ጨዋታ
ቆይ እንጂ አንተ ኳስ ትወዳለህ?
አቤት።
እዚሁ ነህ? ተጫወት ሂድ። እሺ ትምህርት ቤት ገብቷል?
ደግሞ ቀረጻ ትምህርት ቤት በፊት አልገባም።
እሺ
ትምህርት ቤት በየትምህርት ቤቱ ስወስድ እንትን አይጽፍም አያወራም ይላሉ። ብዙ ትምህርት ቤቶችም መለሱብኝ።
እሺ እሺ
እና የመንግስት ደግሞ ፎቅ ነበረና በእነሱ በእድሜ ፎቅ ላይ ይወጣል ይላሉ። እነሱ ደግሞ ስለሚፈራ ምንም ስለማያውቅ እኔ ደግሞ ችግሩን ስለሚያውቀው ፈራሁኝ። እንደገና ፎቅ ነው ደረጃ አለ የመንግስት።
እሺ ፎቅ አለው?
አሁን የግለሰቡ ማስገብቼ የነበረውን የግል ትምህርት ቤት በዛ በማጥበው የአራት ቦታ ዱቤ ወስጄ በ800 ነው 800 እንጂ አስገባሁት የግል ማለት ነው።
እሺ እሺ
ከዛ ሲያስገባ 15 ቀን ተቀመጠ። አይጽፍም አያወራም አሉ። ቀንም ተኛ ስንል አይተኛም።
እሺ
መልሽ ሌላ ጥሎ አድርግብናል ልጆቹ ላይ ብሎ መለሱ። እሱ ደግሞ ያው ምድር ነበርና በጣም ደስ ይለዋል። እዛ ከልጆቹ ጋር ዩኒፎርም ለብሶ ምን ስሉ ደስ አለና እሱ እያለቅሳል፣ እኔ አለቅሳለሁ፣ ሁለታችንም እናለቅሳለን።
እሺ እሺ
በግድ የከፈልኩትን ብር እሱን እንኳን መልሱ ስለው እንትኑ ተቆርጦበታል፣ ደረሰኛ አይመለስም አሉ። ይዤ ወደ ቤት ገባሁ። በጣም አለቀሰ። በቃ እሱም በጣም ተከፋ፣ እኔም ተከፋው። ከዛ በኋላ ነው ራሱ ወደ ሕክምና የሄድኩት። በቃ ምን ሊሆን ይችላል ብዬ ሕክምና ሲሄድ ውስንነት ያሳያል፣ ያስተዳደጉ ነው ወይ ወይም ደግሞ ተፈጥሮ ነው የሚባለው በሕክምና ብሎ ጳውሎስ ሕክምና ላይ ነው።
እሺ
አሁን ሲከታተሉት ሁሉም አሁን እንቅርጹም ከሆነ ልጁ ወፍራም ነበረ ሰውነቱ፣ እንቅርጹም ካለ ላይ የቅርጹም ምርምር እሱ ነፃ ነው አሉ። ውስንነት ያሳያል፣ ግን ቀለም ነው የሚያስፈልገው እና የሚያንከባክብ ሰው ነው የሚያስፈልገው። ፍላጎቱን አሟዩ ደስ የሚሉ ያደርግለት፣ ምግቡን የተለያየ አድርግለት አሉ። እኔ እንደዛ እንደዛ አቅም አላገኘውም። ያው የተገኘው ነው እንግዲህ የሩጫ ሩጫ ነው። በሰው ቤት ስላለን በክራይ አይመችም። በጣም ጊዜው ከባድ ነውና ከዛ
ልዩ ፍላጎቱ እሱ ምንድን ነው? አንቺ ማሟላት ያቃተሽ ለምሳሌ
እኔ ቤት ኪራይ ላይ ነው በጣም የተቸገርኩ በጣም ድምፁ ስጮህ በጣም ከፍተኛ ነው።
ቤት ኪራይ። እሺ ሌላስ? አሃ
አሁን ለሰው ደግሞ አውቆ የሚያደርግ ይመስላል። እኔ ደግሞ በቀጠቅጥ ነበር በፊት በጣም ጎዳ ነበር።
አሃ
አሁን ሰውነቱ ራሱ ቁስል በቁስል ነው።
አሃ
ቂጡ በተናደርኩ ቁጥር እቀጠቅጥ ነበር።
እሺ
ግን አይረዳም። አትመችም ስባል እኔ እኮ እመታለሁ ነው የምለው፣ እመታለሁ ግን አይገባም።
አሃ
ችግሩን አይረዳም። ክፋቱን እንትኑ በጣም ነው በሱ የተሰቃየሁት።
እሱ ጥፋት መሆኑን ስለማያውቅ ብትመቺውም ይደግመዋል።
ምክንያቱም እኔ ስለምናደድ ነው እንጂ አያውቅም። እና በጣም ነው የተቸገርኩት።
ሰው ደግሞ ለምን አትመቺውም ይላል።
ነጻነት የለም። በጣም ነው የተሰቃየሁት።
በጣም የተፈተንሽበትን ቀን ታስታውሻለሽ?
በጣም የተፈተንኩበት ቀን አሁን ልብስ ሲያጥበው 2 አመት ነው ያጠብኩበት ሴትዮ እንዲህ የተቆራረጠ ጎማ ነበረ።
እሺ እሺ
አሁን እንደሱ መጀመሪያ የሆነ እንትን አለች፣ ጥላም የለም ዝም ብሎ ሊሾ ቤት ነውና እዛ ቁጭ ብሎ እኔ እዛ ቁጭ ብሎ ጠራራ ፀሐይ ነው፣ ጥላም የለም የሚያጥበው። አሁን ድንጋይ ዙሪያን አስቀመጠችበት እንደዚህ እሱ የምቀመጥበት ማለት ነው።
እ
ለምን እንደዚህ አስቀመጥሽ? ትንሽ እኮ ከከለለ ጣራው ብዬ ስላት አይ ይሄ እኮ ሳንቲም አውጥቼ ነው ያወጣሁት እንደዚህ በጎርጉሮ እንትኑን ይበሳል አለች። ልሾ ማለት ነው መሬቱ ልሾ።
እ
ኧረ እኛ ይሄኛው እጃችን ራሱ እኔ አሁን በጎርጉሮ ልሾ አይበሳብኝ መሬት እባክሽ ፀሐዩ ይበላብኛል ስላት ይሄን ይጎረጉራል ብላ ያን ቀን ነው በጣም እየተከፋኝ እኔ ድንጋይ ዙሪያን አስቀመጠች እንዳይቀመጥበት ማለት ነው።
እ እ ልብስ
በሌላኛ ቀን ደግሞ ኮንዶሚኒየም ነበር የማጥበው አራተኛ ፎቅ። እሱም በጀርባ ያዝዬ እንደዚህ ልብስ እየታጠበው ታች ነው የምሰጠው። እንደዚህ ይዤ እወጣለሁ። ልክ ትንሽ ጆሮዬ እንዴት ልፍ እንዳደረገ ንፋስ መጥቶ እንዲዘጋብኝ ማለት ነው።
ምኑ?
ንፋስ መጥቶ በሩን ዘጋ። የአራተኛ ፎቅ መውጫ ላይ እዚህ ታች ልጁን አዝያለሁ።
እሺ እሺ
የምሰጠው ልብስ እንደዚህ በእጄ ይዤ ደረጃን ወርዳለሁ።
እ እሺ
መዝጋል እንደዚህ ልክ ትንሽ እግሬ ልፍ እንዳለ ንፋስ ለኛ ንፋስ መጣና ያን በር እኔ ወጣሁበትን ዘጋ።
እሺ እሺ
ከዛ ትንሽ ብነካኝ በቃ እኔም ከዛኛ ተንቀሳቀሱ ልጁ ወይ አልሞትም ቢሞት ራሱ ሞትኩ።
ቢያገኝሽ ኖሮ ይጥልሽ ነበር።
ባገኝስ ኖሮ በቃ ታብሳይን ቆረጥኩኝና ያን በሱ የተነሳ ያሉ ስም ተውኩትና በሱ
ልብስ ስንት ብር ነው የሚከፍሉሽ ስታጥቢ?
ያን የጀመርኩት 120 ነበረ፣ 60 ብሩም ነበረ ሲጀምር።
120 በቀን ነው የሚከፍሉሽ?
አደ በወር ነው እንጂ በወር ነበረ በዛን ሰዓት ሲጀምር።
እ ስንት ቀን አጥበሽ?
4 ቀን አጥቤ 120 በሱ ጊዜ ማለት ነው።
አሃ ስንት ሰዓት ይፈጅብሻል ለማጠብ? አሁን ጠዋት 2 ሰዓት ብትጀምሪ እስከ ስንት ሰዓት ትጨርሻለሽ?
ምን አለቅ ሙሉ አልቀን ሙሉ ነው በዚህ ጠካ ጽለት የምትሆነው ፀሐይ ነው እንደዚህ ሙሉ ቀን ነው።
ሙሉ ቀን?
ያው እሱም ስለሚይዝ አንደኛ ነገር እንትን ብዬ ምሳ የሚያበሉም አሉ ማያበሉም አሉ።
ምሳ ያበሉሻል? ከዛ 120 ብር ነው በወር።
120 ብር ነው። ለዛም ያው አርፍጄም እሱን እየተሸክሜ ስለሚሄድ ሰዓቱም ይሄዳል። በቃ ይደክማል። እዚህ አዝለህ ስትሄድ ልጅን ያህል ከዛ ደግሞ ወደ ስራ ትገባለህ ስትመለስ ማዝለክም በጣም ይከብዳል።
ስለዚህ በወር ስንት ቦታ ታጥቢ ነበር?
ያ ጊዜ እሱን ይዤ ብዙ ቦታ አራት ቦታ እንደዚህ አጥብ ነበር።
በወር?
ስለዚህ አራት ሰው ቤት ልብስ አጥበሽ እንግዲህ በዛ ገቢ ነው ያሳደግሽው።
በዛን ገቢ ነበር እሱ ነው። በአሁን ጊዜ ደግሞ አይቻልም። አሁን ኑሮ ውድ ነው።
አይዞሽ። በእግዚአብሔር ታምኛለሽ?
አዎ።
እግዚአብሔር ይሳሳታል ብለሽ ታስቢያለሽ?
አላስብም።
አይሳሳትም አይደል? በዚህ ልጅ ምን አይነት ተአምር እንደሚያሳይሽ ለማየት ያብቃሽ። የአእምሮ ጤና ማለት እንደኛ ስለተቀለጣጠፈ፣ ስላወራ፣ ስላሰበ አይደለም። ጤነኛ የሚባሉ ሰዎች አሁን ሀገር እያጠፉ ነው። ታውቂያለሽ አይደል? ሴት የሚደፍሩ፣ ቤት የሚያቃጥሉ፣ ቤተክርስቲያን የሚያቃጥሉ፣ ሀገር የሚያወድሙ፣ ብሔር ከብሔር የሚያባሉ ጤነኛ ናቸው የሚባሉ ሰዎች ናቸው አይደል? ይሄ ልጅ ንጹህ ነው። ገና ስመጣ አቀፈኝ፣ ሳመኝ።
ያው ያውቃል እኮ።
ከሌሎቹ ልጆች የተሻለ እኔ ፍቅር የሰጠኝ እሱ ነው። እንደዚህ አይነት ንጹህ ልጅ ስለተሰጠሽ እንደውም አንቺ እድለኛ ነሽ ብዬ ነው የማስበው። የዚህ ልጅ ጸሎት ከሁላችንም በላይ ይሰማል። ገብቶሻል አይደል? በሱ ጸሎት ሀገር ይድናል። በሱ ስራ ነገ በሚያመጣው ሀሳብ፣ ነገ በሚሰራው ስራ ሀገር ይለወጣልና በሽተኛ ነው ብለሽም አታስቢ። ጤነኛ ነው፣ እግዚአብሔር ይመስገን።
አይዞሽ በርቺ፣ ከጎንሽ ነን። በዚህ እንግዲህ አልተዘጋጀንም፣ ግን ለአንዳንድ ነገር የሚሆን ትንሽ ብር ነገር አምጥቻለሁ። ካናዳ ከቅዱስ ተክለ ሃይማኖት ቤተ ክርስቲያን ምእመናን የተላከ ነውና በእነሱ ስም እሰጥሻለሁ። እግዚአብሔር እንግዲህ አንቺንም ቤተሰብሽንም ደግሞ ሁሉ በሰላም በጤና ይጠብቃችሁ። በሰላም እንደምናያችሁ ተስፋ እናደርጋለን።
እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ። እናንተም እዚህ መጥታችሁ ስላያችሁን እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ። ሀገራችን የሰላም አድርግልን። እግዚአብሔር ባሉበት እድሜና ጤና ይስጣችሁ።
አሜን።
ቸርቾ ላይ ያርጥባቸው፣ ያሰቡትን ይሳካላችሁ። ድንገት እንግዲህ ያልታሰበ ነው እና ሰፈራችን መጥታችሁ የጎበኘናችሁ እናንተም እድሜና ጤና ይስጣችሁ።
አሜን። ምናልባት አበራሽን በምክርም በሀሳብም በአስተዋጽኦ ማገዝ ለምትፈልጉ እዚህ ስር ባለው ስልክ እየደወላችሁ አበራሽ እንድታገኟት አድራንላል። እንግዲህ ከካናዳ ኦቶዋ የቅዱስ ተክለ ሃይማኖት ቤተክርስቲያን በረከቱ ቀጥሏል። በጣም ነው የምናመሰግነው። አቶ አብይም ከኛ ጋር በየሰፈሩ እየተንከራተተ ለሰራው ስራ እግዚአብሔር ያክብርልን፣ የነፍስ ዋጋ ያርግልን፣ በቸርነቱ በረከቱን በእድሜ ዘመናችሁ ሁሉ እንድትመነዝሩት ያብዛው እንላለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ፕሮግራም በሌላ የበረከት ስራ ደግሞ ሳምንት ለመገናኘት ያብቃን። ሰላም ቆዩልን።